ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የዛሬ መረጃ አስቸኳይ መረጃ ነው። በቱሪስት ቪዛ ወደ ዩናይትድ አረብ ኤምሬትስ ለምትመጡ በሙሉ ስራ ለመፈለግ ሊሆን ይችላል፣ ለንግድ ሊሆን ይችላል፣ ለተለያዩ አገልግሎቶች በቱሪስት ቪዛ ለምትገቡ ከ2 ቀን በፊት የወጣ አዲስ ሕግ አለ። ይህም ሕግ ከዛሬ ጀምሮ ተግባራዊ መሆን ጀምረዋል። ሁሉም በቱሪስት ቪዛ ከየትኛውም ዓለም የሚገቡ ሰዎች ወደ ዱባይ የኮሮና ክትባት መከተብ ይጠበቅባቸዋል። ስለዚህም ውድ የቶም ቲዩብ ቤተሰቦች ላልተፈለገ ኪሳራ እንዳትዳረጉ እንደዚሁም እንዳትንገላቱ ይህ መረጃ እስከ መጨረሻ ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬ መረጃ አስቸኳይ መረጃ ነው። ወደ ዩናይትድ አረብ ኤምሬት በቱሪስት ቪዛ ለምትገቡ በሙሉ ማወቅ ያለባችሁ ወሳኝ መረጃ ነው። ስራ ለመፈለግ ሊሆን ይችላል፣ ለንግድ ሊሆን ይችላል፣ ለመዝናናት ሊሆን ይችላል፣ ለተለያዩ ዓላማዎች ወደ ዩናይትድ አረብ ኤምሬት በቱሪስት ቪዛ ለምትገቡ በሙሉ ማወቅ ያለባችሁ ወሳኝ መረጃ ነው። ይህም እንግዲህ ከ2 ቀን በፊት በ UAE መንግስት ወይም በዱባይ መንግስት የወጣ አዲስ ህግ ወይም መመሪያ በሉት ይወጣል። ይሄ መመሪያ የወጣው August 28 ነው። ዛሬ August 30 ነው። ይህ መመሪያ እንግዲህ ማንኛውም ከየትኛውም ዓለም የሚገቡ በቱሪስት ቪዛ የኮሮና ክትባት መከተብ እንደ ግዴታ የሚያስቀምጥ ነው። እንግዲህ የተለያዩ የኮሮና ክትባት አይነቶች አሉ። ውድ የቶም ቲዩብ ቤተሰቦች፣ እንደምታውቁት የቻይና አለ፣ የአሜሪካ አለ፣ የእንግሊዝ አለ፣ የህንድ አለ። በጣም በርካቶች ናቸው። በ WHO ተቀባይነት ያገኘ የኮሮና ክትባት የወሰዱ ብቻ ናቸው በቱሪስት ቪዛ ወደ ዱባይ መግባት የሚችሉት። እንግዲህ እነዚህ የክትባት አይነቶች ለምሳሌ ብንመለከት እንደነ ሲኖፋርም፣ አስትራዜንካ፣ ጆንሰን፣ ሞደርና በጣም በርካቶች ናቸው። የህንድ አለ፣ የቻይና አለ፣ የእንግሊዝ አለ፣ የአሜሪካ አለ፣ በርካቶች ናቸው። እንግዲህ እነዚህ በሙሉ በ WHO ተቀባይነት ያገኙ የኮሮና ክትባት ናቸው። እነዛን ክትባት የወሰዱ ሰዎች በቱሪስት ቪዛ መግባት ይችላሉ ማለት ነው። ይህንን እንግዲህ መመሪያ ወይም ህግ ያወጣው National Authority for Emergency Crisis and Disaster Management ወይም NCEMA የተባለው በዩናይትድ አረብ ኤምሬትስ የሚገኘው ነው። ስለዚህም ማንኛውም ሰው እንዴት ነው ከተከተበ ሁለት ጊዜ ሊሆን ይችላል፣ ወይም ደግሞ ቅድም ከጠቀስኳቸው በ WHO ተቀባይነት ያገኙ የኮሮና ክትባቶችን ከተከተበ በኋላ ምንድን ነው ማድረግ ያለበት የሚለውን ስንመለከት ICA የሚባል አለ። ይሄም እንግዲህ Federal Authority for Identity and Citizenship የሚል በዩናይትድ አረብ ኤምሬት website ነው። Website ኡን በ comment ላይ አስቀምጥላችኋለሁ፣ description ላይ አስቀምጥላችኋለሁ። ውድ የትምህርት ቤተሰቦች እዛ ላይ መመልከት ትችላላችሁ። ICA የሚል website አለ። እዛ website ውስጥ በመግባት ፎርም ታገኛላችሁ ማለት ነው። ፎርም ካገኛችሁ በኋላ እዛ ላይ የሚሞሉ አሉ። Personal details፣ ለእናንተ personal details ሲሆኑ ለምሳሌ ልክ date of birth የተወለዳችሁበት ቀን፣ personal passport number የፓስፖርት ቁጥራችሁን፣ የተወለዳችሁበትን ቀን፣ እንደዚሁም ደግሞ የምትነሱበት depart and arrival ከአዲስ አበባ ዱባይ ሊሆን ይችላል። እዛ ፎርሙ ላይ እንዳለው ማለት ነው። እሱን ትሞላላችሁ። ሌላው ኮቪድ-19 document፣ የቅድም ያልኳችሁ የተከተባችሁበትን document በ WHO ተቀባይነት ያገኘ እንዳልኩት አስትራዜንካ ሊሆን ይችላል፣ ሞደርና ሊሆን ይችላል፣ ሲኖፋርም ሊሆን ይችላል። የተከተባችሁት የክትባት አይነት መቼ እንደወሰዳችሁ ያንን ታስገባላችሁ ፎርሙ ላይ ማለት ነው። ከዛም የሞላችሁትን ፎርም submit ወይም send ታደርጉታላችሁ። ለዚህ ተብሎ የተዋቀረ medical ኮሚቴ አለ፣ ይመለከቱታል። ያ የወሰዳችሁት ወይም ያስገባችሁት የኮሮና ክትባት ትክክል በ WHO ተቀባይነት አለው፣ fake አይደለም ወይም ትክክል ነው አይደለም የሚለውን በ5 ቀን ውስጥ check አድርገው ተቀባይነት ካለው ተቀብለው ቪዛችሁን process ማድረግ ትችላላችሁ። አይ ይሄ ትክክለኛ ነገር አይደለም ካሉም ቪዛውን reject የማድረግም ስልጣን አላቸው ማለት ነው። ለዛ ነው ውድ የቶም ቲዩብ ቤተሰቦች ይህ መረጃ አስቸኳይ ነው ያልኳችሁ። ምክንያቱም ደግሞ ሰዎች ገንዘባቸውን አውጥተው ሊከስሩ ይችላሉ፣ ጊዜያቸው ሊባክንባቸው ይችላል፣ ላልተፈለገ እንግልትም ሊዳረጉ ይችላሉ። ስለዚህ ውድ የቶም ቲዩብ ቤተሰቦች በቱሪስት ቪዛ ከመምጣታችሁ በፊት እዛው ቪዛ የምታሰሩበት ቦታ ይሄንን information detail በደንብ መጠየቅ ይኖርባችኋል። ምክንያቱም ደግሞ እንዳልኩት የዩናይትድ አረብ ኤምሬት ሕግ በየጊዜው በጣም ይቀያየራል። በሚቀያየርበት ሰዓት እንግዲህ even አንዳንድ ጊዜ የሚመለከታቸው ለምሳሌ አሁን ይህን እንደዚህ አይነት ቪዛ process የሚያደርጉ ተቋማት ራሳቸው የማያውቁበት ሁኔታ ይኖራል። እንደዚህ update የሆነ information ስለሆነ ማለት ነው። 2 ቀኑ ነው እንዳልኳችሁ፣ August 28 ወይም ከ2 ቀን በፊት ነው ይሄ መመሪያ የወጣው። ከዛሬ ጀምሮ ደግሞ apply ማድረግ ጀምረዋል ሰዎች። ከዛሬ ጀምሮ ነው ተግባራዊ ይሆናል የተባለው። ቱሪስት ቪዛም ቆሞባቸው የነበሩ ሀገራቶች ነበሩ፣ እንደ ህንድ፣ ፓኪስታን፣ ስሪላንካ የመሳሰሉት ሀገሮች፣ ሌሎችም በርካቶች አሉ። እነሱም ሳይቀሩ እንግዲህ በቱሪስት ቪዛ መግባት ይችላሉ። ማንኛውም በየትኛውም ዓለም መግባት ይችላል። ነገር ግን የተቀመጠው requirement እንዳልኳችሁ የኮሮና ክትባት መውሰድ ይጠበቅባችኋል ማለት ነው። ለዛም ነው እንግዲህ ውድ የትምህርት ቤተሰቦች በተደጋጋሚ እንዳልኩት እንዳትንገላቱ፣ ቪዛችሁን በቱሪስት ቪዛ process ከማድረጋችሁ ከመጀመራችሁ በፊት ይህንን መረጃ በደንብ ጠይቃችሁ በአግባቡ ከዛ በኋላ process ማድረግ ትችላላችሁ ማለት ነው። ካልሆነ ግን ገንዘባችሁን ልትበሉ ትችላላችሁ፣ ላልተፈለገ እንግልትም ልትዳረጉ ትችላላችሁ። በአሁኑ ሰዓት እንግዲህ በቅርቡ እንደምታውቁት ከወራት በኋላ በዩናይትድ አረብ ኤምሬት በዱባይ ትልቅ ኤክስፖ ይዘጋጃል። ይህም ኤክስፖ እንግዲህ ከመላው ዓለም የሚመጡ በርካታ የንግድ ተቋማቶች፣ company ዎች እንደዚሁም ግለሰቦችም ይመጣሉ። በጣም ለብዙ ዓመታት ሲለፉበት የነበረው ኤክስፖ ነው። ለዛም ጭምር ነው እንግዲህ አሁን ነገሮችን መክፈት ጀምረዋል። ከመላው ዓለም ማንኛውም በቱሪስት መግባት ይችላል ብለዋል። ከዚህ በፊት ዘግተውም የነበሩትን በሙሉ ክፍት አድርገዋል። ነገር ግን ያስቀመጡት requirement የኮሮና ክትባትን መውሰድ ያስፈልጋል ነው። ስለዚህ please ይህንን መረጃ share አድርጉላቸው። በስራ ፍለጋ የሚመጡ እንደዚሁም በንግድ የሚመጡ፣ ለመዝናናት የሚመጡ፣ specially ቱሪስት ቪዛ ይዘው ወደ ዩናይትድ አረብ ኤምሬት የሚገቡ በሙሉ ማወቅ ያለባቸው አንደኛው ይሄ ነው። የኮሮና ክትባት መከተብ ያስፈልጋል ማለት ነው። በዚህ አጋጣሚ እንግዲህ በዩናይትድ አረብ ኤምሬት አሁንም በ specially በአቡዳቢ ሁለት ጊዜ የኮሮና ክትባት ያልወሰዱና PCR test ወስደው negative ያልሆኑ ሰዎች ወደ ትልልቅ ሞሎች እንደዚሁም ሰዎች ወደሚሰበሰቡበት ልክ እንደ public areas እንደ ኮርኒሽ፣ ሆቴል የመሳሰሉት አሁንም ድረስ መንቀሳቀስ አይችሉም በሁለት ጊዜ የኮሮና ክትባት ስላልወሰዱ። ስለዚህ በርካቶች እየተቸገራችሁ እንደሆነ በ comment እየጻፋችሁልኝ ነው። በተለይ ወረቀት ያሌላችሁ በተደጋጋሚ ብያለሁ። የኮሮና ክትባት ወረቀት ያሌላቸውም መውሰድ ይችላሉ። ዩናይትድ አረብ ኤምሬት ውስጥ ያላችሁ ማለት ነው። አቡዳቢ ያላችሁ በተለያዩ ቦታዎች አሉ፣ ሄዳችሁ መውሰድ ትችላላችሁ። የ resident ቪዛ እንኳን ባይኖራችሁ ከማዳም ቤት ጠፍታችሁ የመሳሰለ ሁኔታ ብትሆኑም እንኳን መውሰድ ትችላላችሁ። Please ይህንን መረጃ ላልሰሙት share አድርጉላቸው። ምክንያቱም ደግሞ ወደ shopping mall የመሳሰሉት መንቀሳቀስ ያልቻሉ በርካታ እህቶቻችን እየተቸገሩ ስለሆነ ነው። ይህ ነው ያለው መረጃ። ውድ የቶም ቲዩብ ቤተሰቦች በዚህ ዙሪያ ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንዳልኩት ግን ያው ሰዎች መቸገር ስላሌለባቸው፣ መጥተው መንገላታት ስላሌለባቸው፣ ገንዘባቸውን መክሰር ስላሌለባቸው እንደዚህ አይነት information please share አድርጉት ለሚመለከታቸው፣ እንደዚሁም like እያደረጋችሁ ውጡ። አመሰግናለሁ።